እንኳን ወደ Dark Psychology ተከታታይ ትምህርት ክፍል 3 በሰላም መጣችሁ። ባለፈው ክፍል ስለ gaslighting አይተናል። ዛሬ ደግሞ በተለይም በፍቅር፣ በጓደኛ ወይም በስራ ግንኙነቶች መጀመሪያ ላይ የሚከሰተው ሰዎች ሙሉ በሙሉ አደንዝዞ በእጅ ማስገባት ስልት እንነጋገራለን። እርሱ ፍቅር ማርከፍከፍ ወይም love bombing ይባላል። ይህ ስልት መጀመሪያ ላይ ፍጹም ደስ የሚል ይመስላል፣ ነገር ግን መጨረሻ በጣም አደገኛ ወጥመድ ነው። አጥቂዎቹ ይህን ወጥመድ እንዴት እንደሚያዘጋጁ በሶስት ደረጃ እናያለን። ከመጀመራችን በፊት ቻናላችን subscribe ማድረጉን እንዳይረሱ። አንደኛ፣ ማርከፍከፍ ወይም the bombing። ግንኙነቱ ከመጀመር በፊት ጥቂት ውስጥ ከመጠን በላይ ፍቅር፣ ስጦታ ያበሸብሻሉ። በህይወት እንዳንተ አይነት ሰው አጋጥሞኝ አያውቅም፣ ያለ አንተ መኖር አልችልም ይሉታል። በቀን 24 ሰዓት ይደውላሉ፣ መልእክትም ይልካሉ። እርሶ የህልሙ ሰው አገኘ ብሎ እንዲያስቡ ያደርጉታል። ይህ የመጀመሪያው የፍቅር ማርከፍከፍ ወጥመድ አንዱ ነው። ሁለተኛ፣ ማግለል። አንድ ልብ ሙሉ በሙሉ ካሸነፉ በኋላ ከሌሎች ሰዎች እንድትርቁ ያደርጓቸዋል። ጓደኞቹን አይመቿችሁም፣ እኔ ብቻ አልበቃሽም ወይ፣ ቤተሰቦች እኛን ለመለየት እየሞከሩ ነው በማለት ከደጋፊዎች ወይም ከጓደኞች ይነጥላሉ። የዛኔ እነሱ እጅ ውስጥ ገባችሁ ማለት ነው። ወደ ሶስተኛ ስናልፍ ፍቅር መፈለግ፣ deduction። እርሱ ሙሉ በሙሉ በእነሱ ስር ሲወድቁ ያ መጀመሪያ የነበረው ትኩረት፣ ፍቅር በአንድ ጊዜ ይጠፋል። ይልቁንስ መተቸት፣ ማጣጣል እና መቆጣጠር ይጀምራሉ። እርሶም በመጀመሪያ የነበረውን ያን ጣፋጭ ፍቅር መልሶ ለማግኘት ሲሉ እነሱ የሚሉትን ሁሉ መታዘዝ ይጀምራሉ። ቤተሰቦቼ፣ እውነት ፍቅር በሂደት እና በክብር ያድጋል። የፍቅር ማርከፍከፍ ግን እንደ ማዕበል ወጥመድ ሊቆጣጠሮት ይሞክራሉ። ስለዚህ በቀጣይ በክፍል 4 ቪዲዮን እንደታይ አንድ ሰውን ገና በንግግሩ መጀመሪያ ላይ የምንለይባቸው አምስት ምስጢራዊ ንግግር ምልክቶችን እናያለን። ይህን ካወቃችሁ ማንም ሊያታልሏችሁ አይችልም። ቪዲዮን እንዳያመልጡ አሁኑ notification bell ኡን መጫን ያረጋግጡ። በሚቀጥለው ክፍል እስክንገናኝ ድረስ በደህና ይቆዩ።